ከነ ጃሃድህ ቂጥህን ልብዳው። እኔ አልሰይፍም አልሁ እንዴ? እኔ አንገት አልቀላም አልሁ እንዴ? እናትህን ልብዳላ አንገትህን አነሳዋለሁ ከዚህ ላይ። እንደዚህ ሰው የነበርከውን በአረግሃለሁ። አተላ ቱ። እንኳን ደስ ያለሽ፣ እንኳን ደስ ያለሽ። ሌሎች ወጣቶች እንደዚህ የድንግልናችሁ ቀን ተዘጋጁ። ነጭ ንጹህ የሐር መሀረብ አዘጋጁ። ከደማ መሀረቡን አስነክታችሁ ያን ክቡር ደም እጥፍጥፍ አድርጋችሁ በወርቅ ማስቀመጫ እቃ ውስጥ አስቀምጡ። እሺ፣ ሴክስ ጀማሪዎች እኔ የምመክራችሁ የመጀመሪያ sperm ኣችሁን ለመያዝ ሞክሩ ነው የምለው። ያው ሴጋ በሴጋ ነው የምትጀምሩት ታውቃለህ። Sperm መርጨት የምትጀምሩበት ከዛ በፊት ነው የምትጀምሩት አውቃለሁ። ግን የመጀመሪያውን sperm ብዙዎቹ ላያገኙት ይችላሉ። ወይ ሴትም ውስጥ ነው የመጀመሪያው፣ ወይ ሌሊት ላይ ሊሆን ይችላል። ግን ሴጋ እያረክ ሁሌም አርግ ሴጋ። አንድ ቀን ግን sperm ስትጀምር የመጀመሪያው sperm ልክ አውሮፕላን ሲገዛ በምንድን ነው የሚቀበሉት? በውሃ ነው የሚቀበሉት፣ በ fire። ውሃው በጣም ወደ ላይ ወጥቶ አራት አምስት fire truck ያርከፈክፈዋል። ረጅም ርቀት ነው የሚሄደው ፓምፑ። የመጀመሪያ sperm በጣም ርቀት ነው የሚሄደው። ለመጀመሪያ በኋላ አይደገምም። ይሄ ሁሌ እንደዛ እንዳይመስል። ያ ለመጀመሪያ ጊዜ ወደ 4 ሜትር ይወረወራል። ከዛ በኋላ ግን sperm ኡ ከቁላ 10 ቁላ ያላችሁ፣ ይቅርታ፣ አጭር ቁላ ያላችሁ ወንዶች ሚስት አታግቡ። ደስ ይበላችሁ፣ ድንግል ሁኑ፣ ፓስተር ሁኑ፣ ቄስ ሁኑ፣ ጳጳስ ሁኑ፣ መነኩሴ ሁኑ። ለሁለት በልቼ አላቅም። የዳማ የሚባል ነገር አድርጌው አላቅም። ግን ወረፋ ጠብቄ በልቼ አውቃለሁ። አንድ ኤርትራዊ ጓደኛ ነበር። ስሙን እንዴት ልርሳው? ኤርትራዊ ሳይሆን ኤርትራ ተወልዶ
በጣም ነው የሚገርመው። አንቺ አሁን ሴት ነሽ፣ ነገር ግን እኔ እንደዚህ ብለሽ ተሳደብሽ። ገብቼ page ሽን ሳየው የምትለጥፊው post የምታደርጊው ነገር ሁሉ ስለ ሃይማኖት ነው። ስለ ሃይማኖት ነገር ነው post የምታደርጊው፣ መዝሙር ምናምን፣ እንደገና ደግሞ የምትደግፊያቸው ፖለቲከኞችን አይተናል። በጣም ያሳዝናል። እውነት ለመናገር ይህ የሚያሳየው አንቺን ያሳደጉሽ ቤተሰቦች ስራቸውን በደንብ እንዳልሰሩ፣ አንቺ የምትሄጅበት ቤተክርስቲያን አባቶች በደንብ አድርገው እንዳላስተማሩሽና ገንዘብሽን ብቻ ተቀብለው አንቺን ዝም ብለው ሳያስተምሩ ሳይቀይሩ መላካቸው ነው እንደዚህ የሆንሽው። በጣም ያሳዝናል። ለሴቶች መብት ስለቆምኩኝ አንቺ ሴት ሆነሽ እኔን በጣም የገማና የረከሰ ስድብ ሰደብሽኝ። እኔ ምንም አይመስለኝም። የመለስኩልሽ ብዙ ተመልካች ስላለሽ አይደለም። ነገር ግን እኔን የሚሰድቡኝ እንደዚህ አይነት አመለካከት በየፔጁ የሚለጥፉ የእንደዚህ አይነት ተከታዮች ናቸው። ግቡና page ኣቸውን ተመልከቱ። ወይ መዝሙር post የሚያደርጉ ወይም ደግሞ
ሰላም ሰላም ኢትዮጵያውያን የሀገሬ ልጆች፣ ዛሬ መጥቻለሁ። በረከት ገበሬዋ ነኝ። ዛሬ ደግሞ የማሳያችሁ አንድ ነገር ምንድነው? ከጀርባ የምትመለከቱት ትልቅ የውሃ ማጠራቀሚያ reservoir ነው። ይሄ reservoir ከ200 ሚሊዮን ሊትር በላይ የመያዝ አቅም ያለው ነው። ክረምት ከበጋ ያለምንም ችግር ውሃ ማስገባት ይችላል። ከጎኑ ከጀርባ የሚያልፍ ጎርፍ አለ። ያንን ጎርፍ ተጠልፌ ነው እንዲገባ አድርጌ የሰራሁት። እንደምታውቁት ይሄ መሬት ስፋቱ 600 ሄክታር ነው። ከፍተኛ የውሃ የሚጠቀም አልፋ አልፋ፣ ሙዝ፣ የተለያዩ አትክልቶች አሉኝ። እነሱን ያለምንም ችግር እንዳጠጣ ያደርገኛል። ምንም አይነት water pump አልጠቀምም። ናፍጣ ምንም አይነት ነገር አልጠቀምም። በ gravity ቀጥታ ወደ እርሻው ያለምንም ችግር ይሄዳል። ምክንያቱም ይሄ reservoir የተሰራበት ቦታ ከእርሻው ትንሽ ከፍ ያለ ቦታ ስለሆነ ምንም አይነት ችግር አይገጥመኝም አመቱን ሙሉ። በተረፈ ደግሞ ውሃው ሞልቶ ይሄንን reservoir እንዳይንደው በታች በኩል የውሃ ማስተንፈሻ ተሰርቶለታል። በዚህኛው በኩል ደግሞ በ gravity ውሃን የማውጫ ማውጫ ተሰርቶለታል። HDP ተገጥሞለታል። እጅግ በጣም ከፍተኛ ውሃ ይይዛል።
ኧረ እባክህ እንደው እንደመጣሽ በልበል እዛው ራስ ትወጡ እኔ አትመቸኝም። ኧረ ዞር በል እባክህ።
ምን እሺ ነው ግን የጀለስክ እኔን ሲያይ የሚሄደው ስለተወደደ ነው እንዴ? አንተ አትናገርም እንዴ?
አሮን ነው ማን።
Se acabó. Free drinks in the house.
ጫካ ይፈርሳል ማለት ነው።
ሙስሊም ነሽ አይደለሽ?
ይሄ የብዙ ጥያቄ ነው። Yes, of course, አልሐምዱሊላህ ረብል ዓለሚን, I am Muslim፣ ሙስሊም ነኝ።
ባለማድረጌ ግን በጣም አፍራለሁ። የእምነቴ ነው የምላችሁ፣ በጣም አፍራለሁ። ግን ሙስሊም በመሆኔ አላፍርም። እና ከዚህ በኋላ እወቁት፣ I'm Muslim።
እውነት እውነቱን እናውራ ከተባለ ምርጥ ምርጥ ስራ ከምትሰሩ ሰዎች ውጪ አብዛኞቻችሁ የፈመሳችሁት በጣም ጅል ስለሆናችሁ ሁላ ማለት ነው። የ famous ነታችሁ መጠን እንደ ጅልነታችሁ መጠን ይወሰናል። Over ጅል ስትሆኑ over ትፈምሳላችሁ። እና እንደዛ ተጃጅላችሁ ምናምን ፈምሳችሁ የሆነ interview ላይ ቀርባችሁ ቅርጽ ስትሰሩ ምናምን cool stuff classic shit ምናምን ስትጫወቱ ተመቹናላችሁ። እዛው ላይ ናችሁ።
አንተ ግን አባትህ እዚህ ሜዳ ላይ ሁለት ከብት ነበራቸው።
አረ ተሸጡና እኮ የግል ትምህርት ቤት አስመዘገበኛ።
እንዴ፣ አንድ ከብት ለማስተማር ሁለት ከብት ይሸጣሉ እንዴ?
ስለምትከታተሉን እናመሰግናለን። ቻናላችንን subscribe በማድረግ አግዙን። እናመሰግናለን።